አዲሱ የኢትዮጵያ የካናል ፕሮጀክት ይፋ ሆነ። በዛሬ ዝግጅታችን ሀገራችን ኢትዮጵያ ላይ ሶማሊያና ግብጽ ችግር ለመፍጠር እላይ ታች በሚሉበት በአሁን ጊዜ ኢትዮጵያ ሀገራችን ሶማሊያን ጉድ የሰራውን አዲስ የካናል ፕሮጀክትን ማቀዷን የምንነግራችሁ ይሆናል። በቆይታችንም ይህ ሀገራችን አዲስ ይፋ ያደረገችው ሶማሊያን ያስደነገጠው ግዙፍ የካናል ፕሮጀክት ምን እንደሆነ፣ የዚህ ፕሮጀክት ተግባራዊ መደረግ ሶማሊያን ምን ያህል እንደሚጎዳትና ለሀገራችን ያለውን ትልቅ ጠቀሜታን ጨምሮ ስለዚህ ሶማሊያን ያስደነገጠው አስደማሚ የካናል ፕሮጀክት የተለያዩ አስደንጋጭ አነጋጋሪ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ። የኢትዮጵያና የሶማሊላንድ የወደብ ስምምነትን ተከትሎ እስካሁን ታይቶ የማይታወቅ ወዳጅነት በሶማሊያና በግብጽ እየተስተዋለ ይገኛል። በዚህም እንደ እርጎ ዝንብ ያገባኛል የምትለው ግብጽ ሶማሊያ ላይ ወታደር እስከ ማስፈር የሚደርስ ስምምነት ላይ እንደደረሱና ሶማሊያና ግብጽ በኢትዮጵያ ላይ ጦርነት ሊከፍቱ ዝግጁ እንደሆኑ ተናግረዋል። ይህ የግብጽ እርምጃ ከሶማሊያ ጋር የዲፕሎማሲያዊ አጋርነት ብቻም ሳይሆን የኢትዮጵያን ክልላዊ አቋም ለማተራመስና በሀገሪቱ የውስጥ ጉዳይ ላይ ጫና ለመፍጠር የተደረገ የተሰላ ሙከራ ነው። የግብጽ ወታደራዊ ኃይሎች በሶማሊያ ምድር እንዲሰፍሩ መደረጉ ተቀባይነት የሌለው ቅስቀሳ ተደርጎ ሊወሰድ ይገባል። ይህም ግብጽ ኢትዮጵያን ለመክበብና ሀብቷን የማልማት አቅሟን ለመገደብ እንደምትፈልግ ግልጽ ማሳያ ነው። ኢትዮጵያ ግን በእነዚህ ተንኮሎች አትሸበርም። ይልቁንስ እኚህ ሁለቱ ሀገራት በሀገራችን ላይ ሴራዎችን ሲያሴሩ፣ ኢትዮጵያ ግን ውስጥ ለውስጥ አቅሟንና ብቃቷን በማሳየት ላይ ትገኛለች። በመሆኑም ታዲያ በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የመረጥነው ሶማሊያን ያስደነገጠ የሀገራችን ኢትዮጵያ አዲሱ የካናል ፕሮጀክትን የምናደርሳችሁ ይሆናል። በድጋሚም አብራችሁን ቆዩ። ከግብጽ ይልቅ ከሀገራችን ኢትዮጵያ ብዙ የምትጠቀመው ሶማሊያ ኢትዮጵያን ከድታ ከግብጽ ጋር ሆና ኢትዮጵያን ለመዋጋት ማበር መጀመሯ ትልቅ ዋጋ እንደሚያስከፍላት እየተነገረ ይገኛል። ለዚህም የሶማሊያ ሴራ ሀገራችን አዲስ ምላሽ ግዙፍ የካናል ፕሮጀክት ይፋ አድርጋለች። ይህም ደግሞ ለረዥም ጊዜያት የሀገራችንን ድንበር አቋርጠው ከግብጽ ጋር በማበር ኢትዮጵያን ለመዋጋት ስታሴር የቆየችውን ሶማሊያን በነጻ ሲቀልቡ የቆዩት የሀገራችን ሀብት የሆኑት ገናሌ ዳዋና ሸበሌ ወንዞች በግዙፍ ካናል ፕሮጀክት ወደ ሀገራችን እንዲመለሱና የሀገራችንን በረሃማ አካባቢዎች መልሰው እንዲያለሙ እቅድ ተይዟል። ይህም መሆኑ ደግሞ ሶማሊያን በእጅጉ አስቆጥቷል። በመሆኑም ታዲያ አሁን ላይ ሀገራችን ኢትዮጵያ በነጻ ለ1000 ዘመናት ለሶማሊያ ስታቀርብ የነበረውን እነዚህን ሁለት ወንዞች አቅጣጫቸውን በመለወጥ ወደ ሀገራችን ኢትዮጵያ መልሰው እንዲገቡ እቅድ ተይዞ ወደ ተግባር ሊገባ መሆኑም የተነገረ ሲሆን ይህም መሆኑ ለሶማሊያ መርዶ፣ ለእኛ ደግሞ ትልቅ የምስራች ሆኗል። እኚህ የሀገራችን ሁለት ትላልቅ ወንዞች ከሀገራችን እጅግ ለም የተባለ ንጹህ አፈርና ውሃ ይዘው የሶማሊያ ምድረ በዳ እያረሰረሱ የሚገኙ ሲሆን በዚህም ሶማሊያ ከፍተኛ የሆነ የውሃ መስኖንም ታለማለች። ነገር ግን ሀገሪቷ ይህን የሀገራችንን ትልቅ ውለታ ዘንግታ አሁን ላይ ከግብጽ ጋር በመሆን ኢትዮጵያ የባህር በር እንዳታገኝ ያላደረገችው ያልሄደችበት ቦታም የለም። በዚህም ታዲያ አሁን ላይ ሀገራችን የወንዝ ሀብቶቿን ለፖለቲካ እየተጠቀመችበት ትገኛለች። ይህም ያለ ርኅራሄ የዋቢ ሸበሌ ወንዝና የገናሌ ዳዋ ወንዝ ከግዛቷ እንዲወጡም ወስናለች።
ይህም ደግሞ ለሀገራችን የሚኖረው ጠቀሜታ እጅግ በጣም ትልቅ የሚባል ነው። እንደሚታወቀው የሶማሊያ ክልል ወቅቱን የጠበቀ ዝናብ የማያገኝ በመሆኑ በሀገሪቷ የሚገኙ አርሶ አደሮች በዚህ ከሀገራችን በሚመጡ ሁለት ወንዞች በመጠቀም ከፍተኛ የሆነ የሰብል ምርቶችን በማምረት ላይ ይገኛሉ። በመሆኑም ታዲያ እኚህ ወንዞች በግዙፍ ካናል ፕሮጀክት ወደ ሀገራችን ኢትዮጵያ ይዘዋወራሉም ነው የተባለው። ይህም መሆኑ ደግሞ ለሶማሊያ እጅጉኑ አስደንጋጭና ያልተጠበቀ ጉዳይም ሆኖባታል። በሚገርም ሁኔታ የሶማሊያ ሕዝቦች 90% የኢትዮጵያ የውሃ ሀብት ላይ ጥገኛ ናቸው። በመሆኑም ታዲያ የሶማሊያ ግብርና በእነዚህ ወንዞች ላይ የተመሰረተ ይሁን እንጂ ለኢትዮጵያ ተንኮል የምታስብ በመሆኗ እኚህን ወንዞች ወደ ሀገራችን ለማዘዋወርም ነው የተወሰነው። አሁን ላይ የጠቀመህን ትጠቅማለህ፣ አልጠቅምም ከተባለ ደግሞ በነፃ የሚባል ነገር የለም ነው ነገሩ። ማንኛውም ሀገር የባህር በር ቢፈቅድ ብዙ የሚያጣው ነገር የለም። ይልቁንስ መልካም የሆነ ጉርብትናን ይፈጥራል። ነገር ግን የኢትዮጵያ ጎረቤቶች ወትሮውኑ ከኢትዮጵያ መጠቀም እንጂ ኢትዮጵያን መጥቀም አልለመደባቸውም። በሚያሳዝን ሁኔታ በርካታ የሀገራችን ወንዞች ኢትዮጵያን ለቀው ወደ ጎረቤት ሀገራት ይፈሳሉ። ለምሳሌም ብንመለከት አባይን ለግብጽና ለሱዳን እንደምንሰጠው ሁሉ ገናሌ ዳዋንና ሸበሌንም ለሶማሊያ በነፃ እየሰጠን ነው። ተከዜም ወደ ኤርትራ፣ ጣናም ሱዳንና ግብፅን፣ ባሮም ጋምቤላን ማረስረስ ሲገባው ወንዙ ወደ ሰውዝ ሱዳን ይጓዛል። እንዲሁም ኦሞም ከሀገራችን ወጥቶ በሚያሳዝን ሁኔታ ኬንያ ይገባል። እንዲሁም የጅቡቲ ምድርም በሀገራችን በሚመጣ ውሃ ነው የሚርሰው። በነገራችን ላይ ጅቡቲም ቀጣዩ የኢትዮጵያን ውሃ ከሚያጡ ሀገራት መካከል መሆኗም ነው የተነገረው። በዚህም የኢትዮጵያ ወንዞች ሁሉም ከጎረቤት ሀገራት ቀስ በቀስ በዚህ ግዙፍ የካናል ፕሮጀክት እንደሚመለሱም ነው የተገለጸው። ግብጽና ሶማሊያ ኢትዮጵያ ላይ ችግር ለመፍጠር አሁን እላይ ታች በሚሉበት ጊዜ ኢትዮጵያ ሀገራችን ድምጿን አጥፍታ ስራዋን እየሰራች ትገኛለች። በዚህም ከርታታዎቹ ሁለቱ ወንዞች ወደ ሀገራቸው በቅርቡ እንደሚመለሱም ተገልጿል። ይህ ኢትዮጵያ ገናሌ ዳዋንና የሸበሌ ወንዞችን የውሃ ፍሰት አቅጣጫ ለመቀየር ያቀደችው የሜጋ ካናል ፕሮጀክት በሀገራችን ኢኮኖሚያዊ ልማትና አህጉራዊ ለውጥ ሂደት ውስጥ ወሳኝና አስፈላጊ እርምጃ ሆኖም ተገኝቷል። በተለይም ከኢትዮጵያ ወደ ሶማሊያ የሚፈሱት እነዚህ ወንዞች ኢትዮጵያ የግብርናና የኢነርጂ ሀብቷን ለማስጠበቅ ያልተጠቀመችበት እድልን የሚያመለክት ነው። አሁን ላይ በሀገራችን እየጨመረ ከመጣው የሕዝብ ቁጥር አንጻር የምግብ ፍላጎት መጨመርና ዘላቂ የኃይል አገልግሎት መጨመር እነዚህን ወሳኝ የውሃ ሀብቶችን በሀገራችን ውስጥ መጠቀም አማራጭ ብቻም ሳይሆን ሀገራዊ ግዴታም ነው። ሶማሊያ በእርሻ ስራዋ ከነዚህ ውሃዎች ተጠቃሚ ስትሆን፣ ኢትዮጵያ ግን ለራሷ ልማት በተለይም የደቡብ ምስራቅ ክልሎችን የውሃ አቅርቦትን የማረጋገጥ ትልቅ ፈተና ውስጥ ገብታለች። በመሆኑም የዚህ ግዙፍ ሜጋ ፕሮጀክት መሰራት ኢትዮጵያ እኚህን ክልል ከተሞች ለማልማትና ሉዓላዊነቷን ለማስከበር ብሎም ደግሞ የወደፊት እጣ ፋንታዋን የምታረጋግጥበት ትልቅ እድልን የሚወክል ነው። ይህ ብቻም ሳይሆን በዋናነት ኢትዮጵያ እኚህን ወንዞች ወደ ሀገር ውስጥ በማስመጣት የወንዞቹን ውሃ ለመስኖ በመጠቀም የግብርና ምርቷን በከፍተኛ ደረጃ በማሳደግ በሚሊዮን የሚቆጠሩ ዜጎችን ሕይወት ማሻሻልም ትችላለች። በተጨማሪም ለሀገራችን industrialization የበኩሉን አስተዋጽኦ የሚያበረክትም ነው። ታዲያም ምን ይሄ ብቻ፣ ለገጠር አካባቢዎችም በጣም አስፈላጊ የሆነውን የኤሌክትሪክ ኃይልንም ያቀርባል። ዓለም አቀፉ ማህበረሰብ ኢትዮጵያ የልማት ግቦቿን ለማስፈጸም የምታደርገው ጥረት ፍትሐዊና ሕጋዊ መሆኑን ሊገነዘብ ይገባል። በመሆኑም ታዲያ ሀገራችን ኢትዮጵያ እኚህን የወንዝ ሀብቶቿን ማስመለሷ በሶማሊያ የአካባቢ መራቆትን ያስከትላል። ለዚህም ደግሞ ሶማሊያ ከግብጽ ጋር ተሰልፋ ኢትዮጵያን ከማስፈራራቷም ይልቅ ገንቢ ውይይትን ማድረግ አለባት።
ይህ ከሆነም ሁለቱም ሀገሮች በጋራ በመስራት ከገናሌ ዳዋና ከሸበሌ ወንዞች የጋራ ሀብትን ተጠቃሚ ይሆናሉ። ነገር ግን ይህን የምትወስነው ኢትዮጵያ ብቻ ናት። ያም ሆነ ይህ ግን ይህ ግዙፍ ሜጋ ፕሮጀክት ለሀገራችን ኢትዮጵያ የወደፊት እጣ ፋንታ አስፈላጊ እርምጃ ነው። ኢትዮጵያ 123 ቢሊዮን ሜትር ኪዩቢክ የሚገመት የውሃ ሀብት ሲኖራት ከ80 እስከ 90% የሚሆን ድርሻ ያላቸው ከባሮ፣ አኮቦ፣ አባይ፣ ተከዜ፣ ኦሞና ጊቤ ወንዞች ናቸው። አትባራ ወንዝ፣ መረብ ወንዝ እንዲሁም ደግሞ ኦቤል ወንዝ ገባሮች ናቸው። ውድ የተከበራችሁ የሁሉ ዴሊ ቤተሰቦቻችን፣ ያደረስናችሁ መረጃ ይሄን ይመስል ነበር። በመረጃው እንደተደሰታችሁበትና ስለዚህ ለሀገራችን ኢኮኖሚያዊና ማህበራዊ ትልቅ ፋይዳ ስለሚኖረው ግዙፍ የካናል ፕሮጀክት ጠቃሚ የሆነ መረጃን እንዳገኛችሁበት እናምናለን። የዛሬውን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸውን መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።